ነገር መሞከር እያሰብኩ ነበር እና ብዙ ጊዜን ማጠፋው ማለት የሆነ hobby ያስፈልገኛል ብዬ አሰብኩ። እና ስዕል ላይ ጥሩ ሆኜ አይደለም፣ ግን ይሄን ገዛው ላሳያችሁ። እነዚህ ስዕሉ እንትን ናቸው እና inspo ይሄ ነው የሚሆነው። ከዛ ይህን የመሰለ ከተለያዩ color ኦች ጋር ነው የሚመጣው። ከዛ ይሄንም ማቅለም ነው እና እንደ አዲስ hobby ልጀምረው ነው እና I wanted to try it now። ይሄ ነው inspo እና በቀለም በቁጥር ነው የሚቀባው። ላዩ ላይ ቁጥሮች አሉ። ወረቀቱ ይሄ ነው።
Day two፣ ሁለተኛ ቀኔ ነው ይሄን ነገር ሳቀልም። እስካሁን ሶስት ቀለም ተጠቅሜያለሁ፣ ግን detail ኡ በጣም ብዙ ስለሆነ አልጨረስኩም። ላሳያችሁ። ይሄ ወረቀቱ ላይ ነው፣ canvas ው ላይ ማለት ነው። በጣም ብዙ የተጠቀምኩት አይደለም፣ ይኸው የተወሰነ ብቻ ነው የቀለምኩት፣ ግን ወረቀቱን ብዙ ብዙ አቅልሜዋለሁ እና በጣም ነው የሚያምረው። እና hobby የሚያስፈልጋችሁ ከሆነ እንደዚህ አይነት ነገር ጀምሩ። የምር በጣም ነው ደስ የሚለው። I'm happy፣ በጣም ደስ ያለኝ ነው plus የማደርገው እና it's a good hobby። እና ይሄ ቀን 2 ላይ ነው ያለሁት። ዛሬ I think አራተኛ ወይ አምስተኛ ቀኔ ነው እና እዚህ ጋር ደርሻለሁ። እዚህ ጋር ደረጃዎቹ ይታያሉ። እዚህ ጋር ውሃዎቹ፣ የሆነ የቻይና ምልክት፣ ጣሪያዎች ምናምን የተወሰነ እየታዩ ነው እና የተወሰነ detail ነው የሚቀረው እና stay tuned, stay tuned። ዛሬ አምስተኛ ቀኔ ነው ይህን ስዕል ከጀመርኩት እና የደረስኩበትን ላሳያችሁ። ደረጃዎቹ ይታያሉ፣ ምልክቱ ይታያል፣ ቤቱ፣ ጣሪያዎቹ ይታያሉ። እዚህ ጋር ደግሞ የዛፎቹ ቅርንጫፎች ነው ይታያሉ። ይሄ ነው እና አለ አይደለ የተወሰነው መጥቶ አብዛኛው መጥቷል ማለት ይቻላል። ዛሬ አምስተኛ ቀኔ ነው። ዛሬ ስድስተኛ ቀኔ ነው። በ6 ቀኔ ጨርሼዋለሁ። ይሄ ነበር inspo፣ ማለት ሲገለበጥ ይሄ ነበር inspo እና ይህን ይመስላል። በመጨረሻ በጣም ብዙ detail ኦች ነበሩት። Finally ጨርሼዋለሁኝ እና ምን realize አደረኩ መሰላችሁ? እነዚህ canvas ላይ እንዳለው ጥቃቅኑ detail እየፈለግኩ እንደቀባሁት በአንድ ቀንም ደግሞ ሙሉ እንዳልተሳለ ሁላችንም process ነን። የምናረጋቸው ነገሮች፣ build የምናረጋቸው ልምምዶች የ habit ኦቻችን ውጤቶች ነን እና ሁሉ ነገር በጊዜ ሂደት የሚገነባ ነገር እንደሆነ፣ መጀመሪያ ላይ ምንም sense የማይሰጥ የሚመስለው ነገር ሁላ መጨረሻ ላይ እናንተ ስራችሁን ከሰራችሁ በኋላ እንዲህ የሚያምር ስዕል እንደሆነ ነው ያየሁትኝ እና ይህን ይመስላል።